አለን። አመሰግናለሁ። አረፍ አረፍ በሉ። እንዴት አደራችሁ? ይህንን ስልጠና በዚህ እድሜ ነው እንትን ያልኩት፣ 15 ዓመት፣ የዛሬ 15 ዓመት ግጥም አድርጎ ጠቅሞኛል። ያወጣሁት Developing the Leader Within You ከሚለው መጽሐፍ ላይ ነው። የጆን ሲ ማክስዌል Developing the Leader Within You። ስለዚህ ሙሉ ለሙሉ ኮርጄ ነው፣ copyright የለውም። ይህንም PowerPoint መውሰድ ትችላል። PowerPoint copy አይደረግም ብልም እኔ ራሴ ሰርቄው አይደለም፣ ኮፒ አድርጌው። አሁን ሰርታ እሷ በአመት ውስጥ 20 ሚሊዮን ብር generate ብታረግ፣ በገንዘብ ላውራውና በገንዘብ ስላውራ በተለያየ መልኩ እንለካዋለን ራሳችን፣ ብታወጣ ምን ሆኜ ነው ግን አትይም አይደለ? አትይም እንዴ? አይ ዝም ስትይ አሁን 40 ሚሊዮን እያገኘች ይሆን ብዬ ጠርጥሬ። ስለዚህ ስነ ምግባር ሲባል ቶሎ የሚታየን እጅ ማጣመር፣ ዝም ማለት፣ ጎንበስ ማለት፣ ሰዎች ሲመጡ በትህትና እንደዚህ ማለት፣ ይሄ ማስመሰል ነው። ስነ ምግባር ሰው አየም አላየም የሚደረግ ነገር ነው አይደል? ሰው ስላለ በሰው ፊት የምናስመስለው አይደለም። ሆን ብለን በየቀኑ ወስነን፣ ውሳኔ ነው። ስነ ምግባር ውሳኔ ነው። ግን ስነ ምግባር መዳረሻ አለው። እንዲህ አይነት ስነ ምግባር እንዲህ ቦታ ያደርሳል፣ እንዲህ አይነት ስነ ምግባር እንዲህ ቦታ ያደርሳል፣ እንዲህ አይነት ስነ ምግባር የት ያደርሳል? ወደ ታች ያደርሳል። ስለዚህ ስነ ምግባር የሀሳብ፣ የቃል፣ የስሜት፣ የተግባር እነዚህን ያዟቸው። ሀሳብ ስነ ስርዓት ያስፈልገዋል። አንደበት፣ ቃል ስነ ስርዓት ያስፈልገዋል። ስሜት ስነ ስርዓት ያስፈልገዋል። እንደዚሁ ተግባርም ስነ ስርዓት። እነዚህ ነገሮች ተቀይረው ውጤት ላይቀየር ይችላል። ምን እንደማለት ነው መሰላችሁ? ለምሳሌ አንድ ሰው ምግብ ሊያበስል ነው እና ሁልጊዜ የሚጠቀመው የሽሮ ዱቄት፣ co-trainer ኣችን ገብታለች። Wow ሲሳይ ነው ምንድን ነው ይሄ ነገር? አንደኛው unexpected ሲኒማ ቤት ውስጥ መግባት ጀምሯል። አይጣለ ማለት ነው። Co-trainer ልል ነበር። ሀሳብ፣ ስሜት፣ ተግባር እና ቃል እነዚህን ነገሮች ያዟቸው። ህይወታችን እንዳለ የሚገለጹት በእነዚህ ናቸው። እነዚህን ቀይረን አለመቀየር አይቻልም። ለምሳሌ አንድ ሰው ምግብ መስራት ቢፈልግ ሁል ጊዜ ሲሰራ የሚጠቀመው ተመሳሳይ ingredient ከሆነ፣ which is ሽሮ፣ ውሃ፣ ጨው፣ ሽንኩርት፣ ዘይት፣ በርበሬ ከሆነ ምንድን ነው expectation ኣችሁ? ሽሮ ነው አይደል? አዎ፣ ዝም ስትሉ እኮ በልታችሁ ማታውቁ ነው የምትመስሉት። Okay፣ ሽሮ ነው። የፈለገ ነገር ይምጣ፣ ሙያው ቢጨመር ቢቀነስ፣ ingredient ኡ ካልተቀየረ ጣዕሙ ነው እንጂ ትንሽ ለውጥ የሚኖረው ውጤቱ ግን ሽሮ ነው አይደል? አለቀ። ስለዚህ ምኑን መቀየር አለብን? የተለየ ምግብ መብላት ከፈለግን ingredient፣ በህይወታችን የተለየ ነገር እንዲገለጥ ከፈለግን ingredient ኡ መቀየር አለበት። የሀሳባችን አይነት መቀየር አለበት። የአንደበታችን አይነት መቀየር አለበት። የስሜታችን አይነት መቀየር አለበት። ተግባራችን ተግባሩ እስቲ አስቡት፣ ingredient ኡን እንቀይረው እስቲ። ግልጽ ነው። ሽሮ ልንሰራ አስበን እኮ ነው፣ ግን ያለኝ ingredient ለዛሬ የተፈጨ ስጋ፣ ቂቤ፣ ምንድን ነው ሌላ፣ ሚጥሚጣ ነው በርበሬ ብቻ ነው ያለኝ። ውጤቱ ምንድን ነው የሚሆነው? ጥብስም ይሆናል፣ ክትፎም ይሆናል አይደል? በቃ የፈለገ ብታወርዱት እንደሷ ማለት ነው። አንተ ማትረባ ሽሮ ፊት ምናምን ብትሉት ሽሮ ሊሆን ይችላል። አንቺም እንደዛ ብትዩ በጭራሽ ልትወርጃች ሊመስልሽ ይችላል። ግን በኋላ ዝም ብለሽ ይህንን process ስታደርጊው መጨረሻ ላይ የሚበላው ወይ ክትፎ ነው ወይ ጥብስ ነው አይደል? ወይ ለብ ለብ ነው። ስለዚህ በመቀየር መለወጥ እንችላለን። በዚህ ዘመን ስለ ዲሲፕሊን አንዲት training ስሰማ መጽሐፎችን ማገላበጥ ጀመርኩ። ከነሱ ውስጥ እነዚህን አወጣሁ። ስድስት basic discipline ኦችን እነሱን አገኘሁ። እንደ religion፣ እንደ ሃይማኖት stick አድርጌ እነሱ ላይ ሰራ። የሚገርም ውጤት ነው ያመጣልኝ በህይወቴ እኔ በምፈልገው ልክ ማለት ነው። Wow ደስ ሲል ከዛ ውጪ ማለት ነው you know that you are priceless። ከዛ በኋላ ዋጋ የማይተመንላችሁ እንደሆናችሁ የምታውቁት በዛ ነው። ስለዚህ እሱን ለመቀየር ትልቁ ትግል ያለው ከማን ጋር ነው?
ከራስ ጋር፣ ከሰው ጋር አይደለም፣ ከሀገር። አንዳንድ ሰው ሀገሩን ሊቀይር ይሞክራል። አንዳንድ ሰው ሰፈሩን፣ አንዳንድ ሰው ጓደኛውን፣ አንዳንድ ሰው ቤተሰቡን፣ አንዳንድ ሰው ገንዘቡን ራሱ ሊቀይር ይሞክራል አይደል? ያለውን የገንዘብ ውጤት ሊቀይር ይሞክራል እኮ። ነገር ግን ማንን ለመለወጥ አይሞክርም? ራሱን ለመለወጥ አይሞክርም። ስለዚህ እዚህ ውስጥ ያለው ነው ወደ ውጭ የሚወጣው። ውስጥ ያለውን ስንቀይረው ከውጭ ማየት ትችላላችሁ። አንድ ነገር ላይ ሞክሩት፣ በአንድ ዓመት ሞክሩት። ከዛ ውጤት ስታገኙ you will know ምን አይነት ኃይል ተሸክመን እንደምንኖር ማለት ነው። አባይ ግንድ ይዞ ሲዞር አስቡትና አብዛኞቻችን እንደዛ ነን። መዞር ነው ስራችን፣ ወይ ኦንላይን ወይ physical መዞር ነው አይደል? አንድ ልጅ እዚህ ቤት እንደሱ ያስተማረኝ ሰው የለም። አንድ ጊዜ መጥቶ የሆነ training ማን ነው ሰጥቶ ሲጨርስ ስዞር ስዞር አለ። ቀኔን ስዞር ስዞር ነው የምውለው ኦንላይን ገብቼ አለ። እውነቱን እኮ ነው። ኦንላይን ላይ ገብታችሁ አይታችኋል። ዞራችሁ ዞራችሁ ድክም ብሏችሁ ነው የምትመለሱት። ላሽ ቀን ማለት physically እዛው ነን፣ ግን mentally ዞረን ዞረን ንዴት ውስጥ፣ ቁጣ ውስጥ፣ ብስጭት ውስጥ፣ ego ውስጥ፣ ፉክክር ውስጥ ምናምን ገብተን ነው የምንመለሰው ገንዘብ ከፍለን። ስለዚህ ከመዞር ወጥተን ወደ ዲሲፕሊን እንድንመጣ ስነ ምግባር ለስኬት ምንድን ነው ይላል? ቁልፍ ነው። ስኬታማ መሆን ትፈልጋለህ? ውጤት ማግኘት የምትፈልጊ ከሆነ ለውጤቱ ተመሳሳይ ምን አለ? ስነ ስርዓት አለው። እዚህ ቤት ውስጥ ቦክሰኛ መሆን የሚፈልግ ሰው በየቀኑ በየሳምንቱ አዋዋሉና እዚህ ቤት ውስጥ ደግሞ research ሰርቶ በሆነ ነገር ዙሪያ ላይ ስኬታማ መሆን ወይም ደግሞ ፕሮፌሰር ሆኖ የሆነ ዩኒቨርሲቲ ውስጥ ማስተማር የሚፈልግ ሁለቱ አብረው መዋል አለባቸው? የለባቸውም። ጓደኛ መሆን የለባቸው። ለምን? አንዱ አንዱ ጋር ምንም የሚቀራረብ ነገር የለም። Of course እሺ፣ ጓደኛ ከሆኑ once in a while ተገናኝቶ life ላይ share ሊያደርጉ ይችላል። ነገር ግን አብሮ ተመሳሳይ ስራ፣ ተመሳሳይ ሀሳብ፣ ተመሳሳይ ስሜት፣ ተመሳሳይ ድርጊት ውስጥ ሲሰሩ ግን ለመዋል አይችሉም። ሊውሉ ይችላሉ። ቢውሉ ግን አንዳቸው ይወድቃሉ፣ ወይም ደግሞ ሁለቱም ሊወድቁ ይችላሉ። ስኬታማ መሆን ከፈለግን ለዛ ለሚያስፈልገው ውጤት የሚያስፈልገውን ዲሲፕሊን ማድረግ አለብን። አሁን ችግሩ በህይወታችን የምንፈልገውን ነገር አናውቀውም አይደል? ስነ ስርዓት እንዳልይዝለት ምን መሆን ትፈልጋለህ ሲባል እንደ ሁኔታው ፈጣሪ ያውቃል፣ ፈጣሪ ያውቃል የሚለው ነገር ብንኖር፣ በህይወት ብንቆይ፣ ባንሞት አይደል? ይሄ የእሱ ፈቃድ ስለሆነ ባንሞት ብንኖር እንዲህ ማድረግ እንፈልጋለን ይባላል እኮ አይደል? የሰው ልጅ ምን ማድረግ እንደሚፈልግ ካላስቀመጠ ለእሷ አስቡት ፈጣሪ ማለት ነው በረከት አዱኛ ምናምን ሲሰጣት ማለት ነው፣ ሲያዘንብላት፣ ከዛ እሷን ደግሞ ሲከለክል፣ ቢያንስ እኮ ሰው አይደለም ፈጣሪ አይደል? ለአንዱ የሚሰጥ ለአንዱ የሚከለክል አለ። በምድሪቷ ላይ የተዘረጋው ህግ ነው። ህግ ተዘርግቷል አልተዘርጋም? Gravity አለ፣ ዘርቶ ማጨድ አለ፣ ንፋስ አለ፣ ዝናብ አለ፣ ውሃ አለ። እነዚህ ሁሉ ህጎች ተዘርግተዋል። ከበፌ ላይ ሂድና አንሳን የተባለው እንጂ እሱማ ታድሎን የኔ ምንድነው የኔ ሀብት እሱ ባለው ጊዜ አይቀርም፣ አይመጣም። እሷ እንዲሁ አንዳንድ ጊዜ ፈጣሪ ለምንድን ነው እንደ ሰው የምናስበው? Calendar ነፍ calendar ይዞ 7 ቢሊዮን ህዝብ የእሱን 1932 ላይ የእሷን 2040 ላይ ምናምን እንዴ እንደዚህ የሚያደርግ ይመስላችኋል? ህጉ ተዘርግቷል። በዚህ ነፍስና ስጋችን በዚህ ምድር ላይ እስካለ ድረስ መስራት ያለብንን ነገር ሰርተን መድረስ ያለብን ቦታ ለመድረስ ህጉ ተዘርግቷል። ባይገባንም አለ፣ ቢገባ gravity እኮ ባይገባንም አለ አይደል እንዴ? Gravity ን ለማወቅ ሳይንቲስት መሆን ያስፈልጋል? ኒውተን መሆን አለብኝ እንዴ? ማነው አይዛክ ኒውተን? ኒውተን ከዚህ ላይ ለመውደቅ እኔ ኒውተን መሆን አለብኝ እንዴ? ዛሬ የተወለደው ልጅ ያውቃል አይደል? ዛሬ የተወለደው ልጅ እዚህ ጋር መጥቶ እምቢ ይላል እኮ። ገና ሕፃን ነው አያውቅም ብላችሁ ብትለቁት ተንደርድሮ ይወድቃል እንዴ? አይወድቅም። እሪ ነው የሚለው እዚህ ጋር ይዞ። ስለዚህ ኒውተን እኮ ከነሱ በታች ነው ማለት እንደ genius ነት እንዳታደርጉት ነው። የተለያየ ሳይንሶችን ብናውቅ ሳይንሶች እኮ ህግን መረዳት ናቸው ነው። ስለዚህ ከማወቅ ይልቅ በህጉ ላይ መሄድ ይሻላል። አለማወቅ ያስፈልጋል እያልኩኝ አይደለም። ለማወቅ የምንጥረው ብዙዎቻችን እስቲ እዚህ ቤት ያለን ሰዎች ብዙ የምናውቃቸው ውጤታማ ለመሆን የሚጠቅሙ ነገሮች እያሉ የማናደርጋቸው አሉ ወይስ የሉም? እናውቃለን እኮ አይደል? መጽሐፍ ማንበብ ጥሩ እንደሆነ እናውቃለን። 2 ሊትር ውሃ መጠጣት ለጤና እንደሚጠቅም እናውቃለን። ይቅርታ ለሃይማኖትም ለምንም ለሰላምም እንደሚጠቅም እናውቃለን። ምስጋና እንደሚጠቅም እናውቃለን፣ ግን አናረግም። ውሃ የት ነው የምንጠጣው? ወይ አዳማ ስንሄድ ወይ ድሬዳዋ ስንሄድ የግድ፣ አለበለዚያ ሙጥጥ ብለን ማለቃችን ነው። በላብ አዲስ አበባ ላይ ከሆነ አንጠጣም። እንደ ልምዳችን ብቻ ነው አይደል የምንጠጣው። 2 ሊትር ሲባል ራሱ ሆዳችሁን አያማችሁም? ዝም ብሎ ስታስቡ ልምምዱ ከሌላችሁ በስተቀር ለጤና ያስፈልጋል፣ ኩላሊትን ማጽዳት አለብህ ይባላል፣ ግን አንሰማ። መቼ ነው የምንሰማው? ሐኪም ቤት ሄደን ኩላሊት ላይ ትንሽ ችግር ያሳያል ከተባለ ቧንቧ ነው አይደል ገጥሞ ያለ ላለመሞት። በፍርሃት ብቻ የምንንቀሳቀስ ከሆነ ይሄ ስነ ስርዓት ያለው ስነ ስርዓት ማለት ካለንበት ቦታ ወደምንደርስበት ቦታ አስቀምጠን ለዛ የሚያስፈልግ ዲሲፕሊን መላበስ፣ እሱ identity ያችሁን ይቀይራል። Identity ያችን ይቀይራል። ስለዚህ ዝግጁ ናችሁ identity ያችሁን ለመቀየር? እንደሱ ከሆነ next፣ የመጀመሪያው next። እንዴ next እኮ ማለት ወደፊት ነው። ወደፊት next። አዎ እሺ፣ የግል ስነ ስርዓት ማለት ከትርጉሙ አይደል መጀመሪያ የሚያስፈልገው ምኑን ማወቅ ነው። ትርጉሙ ምን ማለት ነው? ቃል ላይ ቸልተኛ ከሆንን ህይወት ላይ ቸልተኛ ነው የምንሆነው። ቃልን ማወቅ አለብን። ስነ ስርዓት ማለት ልናሳካ ለምንፈልገው ጉዳይ የሚያስፈልግ ለምኑ? ለእኔ አይደለም፣ ለእኔ አይደለም፣ ልናሳካ ለምንፈልገው ጉዳይ መደረግ ያለበት ተግባር ነው። ለምኑ? ልናሳካ ለምን። ስለዚህ ለማሳካት ጉዳይ የሌለው ሰው ስነ ስርዓት ያስፈልገዋል? አያስፈልገውም። ለዚህ ነው አብዛኛው ሰው ዝሩ የሚሆነው። ቀኑን ተነስቶ የሰው calendar ሞልቶ የሚኖር ሰው እኮ ይኖራል። በአብዛኛው ጊዜ ስልክ ይደወልላቸዋል። ዛሬ ከሰዓት ምን አለ? ምንም የለኝም፣ ና። የዛ ሰው calendar ማሟያ። ነገ ጠዋት ለቅሶ አለ፣ ጠዋት ና፣ የለቅሶ ማሟያ። ከነገ ወዲያ ሰርግ አለና የሰርግ ማሟያ። ከነገ ወዲያ ደብሮኛል እባክህ ና እና እስኪ ትንሽ እንጫወት። እንደዚህ የሚኖር ሰው እኮ ሞልቷል አይደል? እና ይሄ ሰው አሁን በህይወቱ ሊለወጥ ይፈልጋል። እንዴ ስኬት እኮ ሰርከስ አይደለም። ስኬት እኮ በስነ ስርዓት የሚካሄድበት ቤታችሁ መድረስ አሁን ሰርከስ ነው እንዴ? ከዚህ ወደ ቤት መሄድ ለምዳችሁታል፣ አውቶማቲክ ነው። ግን ስትወጡ ከዚህ ወደ ቤቴ ልሂድ ብለን አይደል የምንጀምረው? ወደ ቤት ልሂድ። ከዛስ ወደ ቤት በሚያስኬደው ከዚህ በፊት ባላችሁ መረጃ መንገዶች መሰረት ምን ታደርጋላችሁ? ትሄዳላችሁ። ቢደብራችሁም ትሄዳላችሁ። ፀሐይ ቢሆንም ትሄዳላችሁ። ዝናብ ቢሆንም ትሄዳላችሁ። ቢሰለቻችሁም ትሄዳላችሁ። ቤት የምትደርሱት እንደዛ ከሆነ፣ ዝናብ ሲሆን እየቆምን፣ ፀሐይ ሲሆን እየተው ነው። እንደውም በዚህ ጋር ፀሐይ ነው ወደ ሌላ ልሄድ እያለን በህይወት እኮ እንደዚህ ነው የማንደርሰው። ለምን በዚህ ጋር ዝናብ፣ ዛሬ ከእሱ ጋር በ partnership የሆነ ስራ ልጀምር ብዬ አስባለሁ። ከዛ በኋላ እኔ ግን እንደማስበው ለምን አታስብም፣ ስለዚህ ይቅርብኝ እላለሁ። No፣ ያሰብንበት ቦታ እስክንሄድ ድረስ አንተም እኔም እናስፈልጋለን፣ ተያይዘን እናሳካለን። ሊሄድ እንኳን ሲል የት አባህ ነው የምትሄደው? እንጨርስ እንጂ ነው የሚባለው። ብዙ ሰው ግን የጀመረው ጓደኝነት ያቋርጣል፣ ትዳር ያቋርጣል፣ business partnership ያቋርጣል። ከዛ ከሰው ጋር መስራት ከባድ ነው ይላል። ድህነትስ ቀላል ነው እንዴ? ራስን 1 ሚሊዮን ብር ማለት ቀላል ነው እንዴ? ሁለተኛ እንዳትይ አረ price ነገ እኮ ተምራ የብሔራዊ ባንክ ገዢ ትሆናለች እና the whole ብር እንደዚያ እናንተ ከእናንተማ እሻላለሁ ማለትሽ አይቀር። የብሔራዊ ባንክ ገዢ እንኳን ብሮቹ እነሳቸው ሲፈቅዱ ነው የሚታተሙ። Can you imagine ይሄ ሁሉ ብር እያንዳንዳችን ኪስ ውስጥ ያለው አንድ ሰው ወይ management በይው okay፣ ችግር የለው ግን somebody makes the decision አይደል? ነገ ብሩ ላይ የሚያርፈው ፊርማ እኮ ያንቺ ይሆናል። እንደውም እንደዛ ነው ማድረግ ያለብሽ አይደል? እንዳለ ፈርመሽ ፈርመሽ ለእኛ በአንቺ ፊርማ ብንገበያይ you have that power። ቢሊዮን ይሁን ትሪሊየን፣ ትሪሊየን ሳይሆን ይቀራል ታትሞ ያለው ብር ያንን ያክል ማንቀሳቀስ የምትችይ ነሽ። ስለ እሷ ሳውራ ስለ ሁላችንም ነው አይደል? ከሆነ ነገር በታች ብሎ ጭንቅላታችሁ ሲዋሽ ንገሩት። ሌላ ሰው ደግሞ እንደኔው ያክል ምን ሆኗል? ያንን ብሩ ሁሉ ይታተም አይታተም የሚል መብት ያለው ሰው ነው። እነሱም ሰው እኛም ሰው ግን አልመው ነው እዛ ጋር የደረሱት። የብሔራዊ ባንክ ገዢ እባክህ እኔ ከብር በታች ነኝ ብለው አይመስለኝም። በእሷ እድሜ ያሉ ይመስላችኋል? ብርማ ወረቀት ነው ስትፈልግ ትፈርምበታለህ ያሉ ይመስለኛል። እውነትም እየፈረሙበት ነው። እንግዲህ አንድ ቀን እንሰማለን ደግሞ ታሪካቸውን። ግን ያንን ስነ ስርዓት ውስጥ የገቡት ግቡ ስለነበራቸው ስነ ስርዓት ማለት ይህ ነው። Now ሌላው ስነ ስርዓት ላይ የምናየው ነገር ምንድን ነው? የምትፈልገው ቦታ እስክትደርስ ድረስ የሚያስፈልግህን ስራ መስራት ስነ ስርዓት ይባላል። የት እስክትደርስ? የምትፈልገው ቦታ በህይወት እስክትደርስ። ተማሪ ነህ፣ እስክትመረቅ ድረስ አማረኝ፣ ደከመኝ፣ ሰለቸኝ ምናምን የለም። ጓደኞች ሲዝናኑ፣ ክለብ ሲሄዱ፣ ሻይ ቡና ሲሉ፣ ፊልም ሲያዩ አንተ ትምህርትህን ብቻ ነው። ከተመረቅክ በኋላ ችግር የለው። ከተመረቅክ በኋላ እኮ ሲኒማ ቤት መርጠህ መግባት ይቻላል።
ግን በትምህርት ላይ የምታይ ከሆነ አብዝተህ ምን ይሆናል? በኋላ actor ለመሆን ይጠቅማል፣ ለመመረቅ ግን አይጠቅምም። What do you want to be? ምንድን ነው መሆን የምትፈልጉት? ለሰዎች በጣም የሚተርፍ ሰው መሆን ከፈለጋችሁ ለሰዎች የሚተርፍ ስራ ለመስራት ከሰዎች ጋር ያላችሁን ጊዜ ከጓደኛ፣ ከእህት፣ ከወንድም ጋር ቆጥባችሁ ስራ ላይ መሆን አለባችሁ። እኔ በውስጤ ካሉኝ ስጦታዎች መካከል አንዱ የ business idea ማምጣት ነው። ስጦታ ነው ያልኩት፣ ችሎታ አይደለም፣ ተሰጥቶኝ ነው። የሆነ ነገር ሳይ ቢዝነስ ነው የሚታየኝ፣ ችግር ሳይ ቢዝነስ ነው የሚታየኝ እና I like that፣ በጣም እወደዋለሁ። የ business idea ሰው አይስጠኝ። አሁን የህይወት ዓላማዬን ከማወቄ በፊት እንትን business idea ሲሉኝ እኔ እየሰራሁት ነው። ጓደኞቼ ሲነግሩኝ ፈርተው ሲያቆሙት እኔ እቀጥላለሁ። አንድ ጊዜ በአንድ ጓደኛዬ elementary ም high school ም አብረን የተማርን በጣም የምወደው ጓደኛዬ ነው። በአሳ ላይ ማስተርሱን ሰርቶ መጣ ኔዘርላንድ ምናምን። ከዛ ስለ የጌጥ አሳ ornamental fish፣ የጌጥ አሳ gold fish ምናምን የሚባሉ፣ እኛ ሀገር ውሃ ስለሌለ አሳ የለም፣ ቢኖርም የምንበላቸው ብቻ ነው የምናውቀው። እና በጣም የሚያምሩ ምናምን ብሎ ነገረኝ። I didn't know social media ምናምን ያኔ የለም። ከዛ ሚሊዮነር ያደርጋል አለኝ። በቃ እንሰራዋለን አልኩት። ከዛ ጀመርን። መሀል ላይ ፈርቶ አቆመው። ፈራዋለ እሱ የእሱ ክፍያ ላይ ስንደርስ ጥግ ድረስ ሰው ይታገላል። በደም ደም ሰጥቼ ውጪ ሄጄ አሳዎችን አምጥቼ የአሳ ማራቢያ ግብርና approve አድርጎልኝ ይሄ አሳ ሊያራባ ይችላል የሚል pond በቤት ውስጥ ሰርቼ አምጥቼ ሸጬ አትርፌ ሁለተኛ ዙር ሄጄ ሁለተኛ ካመጣው በኋላ ጎርፍ ወስዷቸው ነው እስካሁን እሱን ስራ ማልሰራው። በዛ ውስጥ ያየሁት ነገር ምንድን ነው? The power of desire። እኔ በ accounting የተመረቀ ሰው አሳ ማርባቲንግ ሲሰራ እንግዲህ በእውቀት አይገናኝም አይደል? ግን manual ሁሉ አዘጋጅቻለሁ። How to keep fish as pet ማለት አሳን እንዴት እንደ ቤት እንስሳ or ደግሞ ቤት ውስጥ እንዳሉ እንደ ድመት እንደ ውሻ እንዴት እንደምትመግቧቸው፣ እንዴት እንትን እንደምታጸዱ የአሳውን ገንዳ፣ ገንዳውን የምሰራው እኔ ነኝ። አሳውን import ማድረገው እኔ ነኝ። Sales የምሰራው እኔ ነኝ። ማኔጀር እኔ ነኝ። ተቀጣሪ accountant እኔ ነኝ። ሁሉ ነገር እኔ ነኝ። ባለቤት እኔ ነኝ። ንግድ ፍቃድ ላይ ፎቶ ያለው የኔ ነው። እና አሁን ድረስ በጣም በክብር ነው ያስቀመጥኩት እሱን አንድ ቀን ወደፊት የሚሰራ ስራ። Sales ም ስሰራ ምርጥ አድርጌ ነው የምሰራው። በየሆቴሉ እየዞርኩ ማለት ነው እያነጋገርኩ ልንሰራ ነው ብዬ እኔ ነኝ አልልም። By the way ድርጅት እናንተ ብቻ እንደሆናችሁ ካወቃችሁ ሰው ይንቃችኋል። ድርጅታችን ትላላችሁ። አዎ ለጊዜው ሰው ከሌለ እኔና ፈጣሪ አለን ለሁለት ድርጅታችን። ለዛ ነው sales ራሴ sales ሆኜ ሱፐርማርኬት ሀዲያ ሱፐርማርኬት የምታውቁት ከሆነ እንትን ጋር ነበረ። እዛ ቆሜ እሸጣለሁ። ከዛ ዞሬ ደግሞ ሲታዘዝ ግቢ ውስጥ የእናቴ ግቢ ውስጥ ወርክሾፕ አለኝ። ደግሞ መስተዋት ምናምን አስቆርጬ በዲዛይን እሰራለሁ። እሱን ሄጄ ደግሞ ሲያዙ ደግሞ ወስጄ የምተክለውም እኔ ነኝ። በቃ one man show ይባላል አይደል? One man show። ይህን ያነሳውላችሁ ለምንድን ነው? አንዳንድ ጊዜ idea ይመጣላችሁና እኔ አልተማርኩም አትሉ። አሁን እሷ computer science አይደል የተማረችው? ከሱ ልፍ ያለ ነገር ሲመጣ ያው ስላልተማርኩ ነው እንጂ ኢትዮጵያ ውስጥ እኮ የተለያዩ መስሪያ ቤቶች ዜና ላይ ያልሰማችሁ እንትን መስሪያ ቤት ካሉ ሰራተኞች መካከል ይህን ያክል percent ኡ በ forged degree ነው የሚሰሩት። አንተ original ኡን ለፍተሽ IT can you imagine አንቺ የተማርሽውን የ4 ዓመት እኛ በ accounting ወረቀቱን ብቻ ሰርተን ለምን ብንገባም ብዙም የተለያየ ስራ አያስፈልግም እያልኩ አይደለም። አሁን አገሪቷ ባለባት ኢኮኖሚ ባትማረውም ወረቀቱ ካለ ትሰራዋለህ። ወይኔ እና ትምህርታችን ገደል ገባ አይደለም። Idea ሲመጣልህ አልተማርኩም አትበል። Idea ው ካለህ ይበቃል። Idea ው ካለ መስራት ይቻላል። Successful መሆን ትችላላችሁ። Experience you get በዛ ውስጥ ምርጥ ነው፣ ውስጣችሁ inspired ከሆነ። ስለዚህ ፍርሃት አንደኛው ከዲሲፕሊን ወደኋላ የሚያስቀረን ስለሆነ ዲሲፕሊን ማለት ለምንፈልገው ግብ የሚያስፈልገውን ነገር መስራት ነው፣ ብንወደውም ባንወደውም። Next። አሪስቶትል ምን ይላል? ፍላጎትን በምክንያት መፈተሽ ብቃት የግል ስነ ስርዓት ነው ይላል። ፍላጎትን በምን መፈተሽ? በምክንያት። ብዙ ጊዜ ፍላጎታችንን እናስቀምጥና በምክንያት አንፈትሽ። እባክህ እኛ ሀገር ይሆናል ብለህ ነው? ይሄ ምክንያት ነው። እኛ ሀገር ያልሆነ የት አባቱ ይሆናል? የመጀመሪያው ነገር አይደለ? እኛ ሀገር የሆነ እንዴ እኔ እኮ የ IT company ማቋቋም ፈልጌ ነበር ስትይ፣ ምን እኛ ሀገር ይሆናል ብለን፣ እኛ ሀገር እኮ ነው የሚሆነው እንደው አይደለ እንዴ IT ያልተስፋፋበት ቦታ ላይ። ስለዚህ ማስፋፋት ብትጀምሪ need ኡ አለ ወይ? አዎ። ሰው አያውቅም ወይ? አዎ። ካሳወቅሽ መሸጥ ትችያለሽ ማለት ነው። ሁለት salesman ኦች ነበሩ። ሁለቱም አንድ ፋብሪካ ወደ ሆነ ከተማ ይልካቸዋል። ትንሽዬ ከተማ። እዛ ትንሽ ከተማ ተልከው ሁለቱም ሪፖርት ጽፎ ይመጣሉ ለፋብሪካ። ፋብሪካው ምንድን ነው? Market ኡን እስቲ ያጥኑልኝ ብሎ ነው የላካቸው። ሁለቱ የሽያጭ ሰራተኞች የምን ልዩነት አላቸው? ያስተሳሰብ። እናንተ ከዛሬ ጀምሮ አንደኛውን እንድትሆኑ ነው ይሄን የምነግራችሁ። ሁለቱም ሪፖርት ጽፈው መጡ፣ የተለያየ ሪፖርት። አንደኛው ምን አለ? እዛ ከተማ ያሉ ሰዎች ጫማ አያውቁም። ጫማ ፋብሪካ ነው። ጫማ አያውቁም። ጫማ የሚያደርግ ሰው የለም። ስለዚህ እዛ ፋብሪካ branch ብንከፍት ወይም ደግሞ ሽያጭ ብናስብ የሚገዛን ሰው አይኖርም። ምክንያቱም ጫማ ስለማያውቁ አይገዙንም። ሁለተኛው ደግሞ ምን ብሎ ጻፈ? እጅግ በጣም ትልቅ የገበያ እድል አለን። ምክንያቱም እዚህ ከተማ ያሉ ሰዎች ጫማ አያውቁም። ጫማ ስለማያውቁ ጫማ የማድረግ ጥቅምን በማብራራት ከፍተኛ ሽያጭ መሸጥ እንችላለን። ሁለቱም ልክ ናቸው አይደል? እንደ እይታቸው። ስለዚህ የሆነ ቦታ ላይ ሰዎች አያውቁም ብላችሁ ካሰባችሁ ማሳወቅ የሚባል ስራ ከሰራችሁ መሸጥ ይቻላል አይቻልም? ዛሬ እዚህ ቤት ያለን ሰዎች እንዳለ አንድ ሱፐር ማርኬት ውስጥ ብንገባ እያንዳንዱን እቃ ብንጠየቅ ብዙ ምንነታቸውን የማናውቃቸው እቃዎች አሉ ወይስ የሉም? ቤት ውስጥ ችግሩ ይኖራል አይደል? ችግሩ ይኖራል። ችግሩን የሚፈታ product ሱፐር ማርኬት ውስጥ አለ። በሁለቱ መሀል ላይ ያለው gap እውቀት ነው አይደል? ስለዚህ sales ወይም ደግሞ መሸጥ ወይም ማትረፍ በምናስብበት ጊዜ፣ ቢዝነስ በምናስብበት ጊዜ ምን ማሰብ አለብን? ለሰዎች ማሳወቅም ሽያጭ ነው። ማሳወቅ ሽያጭ ነው። ለምሳሌ በ0 ብር ንግድ መጀመር እንደሚቻል የምታውቁ እስቲ እጅ ወደ ላይ። ከፍተኛ successful የሚያደርግ ቢዝነስ፣ ሚሊዮነር የሚያደርግ ቢዝነስ የምታውቁ እጅ ወደ ላይ። Okay፣ ይሄ ብቻ ነው የሚያውቀው፣ ሌሎቹ አታውቁም። ስለዚህ ምን ሊል ይችላል? እንደሱ አይነት የበፊት ጭንቅላቷ አሁን ከመለወጡ በፊት ያለው ብር ስለሌለሽ እኮ መስራት አትችይም ይለናል አይደል? ጊዜ ሀብት ነው አይደል? ጊዜን ተጠቅሞ ምን ማድረግ ይቻላል? ገንዘብ ማድረግ ይቻላል። እውቀት ሀብት ነው አይደል? ኢትዮጵያ ውስጥ ሆነው ውጭ ሀገር የሚሰሩ ሰዎች ያሉ የምታውቋቸው ዘመድ ጓደኛ ካሉ እጅ ወደ ላይ። እዚህ ሆነው ውጭ የሚሰሩ። Excellent። ሊያውም የ IT ባለሙያ ነሽ አንቺማ አይደል? አንቺማ በእውነት ዛሬ ከዚህ ስትወጪ ቀጥታ ስራ እንድትጀምሪ ያስፈልጋል። You don't need to go abroad። ዛሬ እኮ programming የተወሰነ ብትችሉ፣ በ IT ላይ ትንሽ programming ብትችሉ፣ ከዛ እሱን የተወሰነ ነገር ይፈትኑሻል። Online apply አድርገሽ እዚሁ ሆነሽ ትልልቅ company ዎች እኮ አሜሪካ ውስጥ ያሉ፣ አውሮፓ ውስጥ ያሉ እዛ የሚከፍሉት ክፍያ ከፍ ስለሚልባቸው outsource አድርገው የተለያየ ሀገር ያሉ vacancy ያወጣሉ። እዚህ ቁጭ ብለሽ ውጭ ነው የምትሰሪው። ገቢሽ በዶላር ነው እና የዶላር ዋጋ ኢትዮጵያ ውስጥ ሊጨምር ነው ሲባል ቶሎ በልዋ ነው እኮ የምትይው አንቺ። አይገርምም? Amazing blessed የሆነ እኮ ሙያ ነው የተማርሽው። ግን ለዚህም ስነ ስርዓት አለው አይደል? ይህን መረጃ ለማወቅ dig ማድረግ ያስፈልጋል። ምን ዋጋ አለው እባክህ፣ እድል የለም ስራ የለም ይላል። ዛሬ ኢትዮጵያ ውስጥም ሆንክ፣ አሜሪካ ውስጥም ሆንክ፣ ቻይና ውስጥም ሆንክ ዓለም ላይ ያለው ውድድር እኩል ነው። ተወዳድሮ ምን ማድረግ ይቻላል? ስራ መያዝ ይቻላል። ከቤቱ እስከ አስፋልት የማይሻገር ሰው አለ። ስራ ፈልጉልኝ ብሎ ስልክ የሚደውል። አስፋልት ተሻግሮ ስራ አለ። ግን ሰፈር ተሻግሮ ሰው ደውሎ ለአጎቴ እስቲ አጎቴ ይፈልግልህ እሱ ስራ ያውቃል። ራስህ ነው የምትፈልገው። እኔ እንደዛ ነው ስራ የምፈልገው ድሮ። ስራ ለመፈለግ ስል እጄን ሰብስቤ ነው የምፈልገው እና ማንም ቀጥሮ አያገኘኝም። ለምን? ስራ ላይ ነኝ። ስራ መፈለግ የሚባል ስራ ላይ ጠዋት አሁን ማወራችሁ ምንም ጨምሬ አይደለም። ቢያንስ እናንተ ባታዩ እሱ ያያል። ጠዋት ለብሼ interview ሊኖረኝ ይችላል በሚል ጥርጣሬ ዲፕሎማ እኮ ነው የተማርኩት። ለብሼ እወጣለሁ። የት ነው የምሄደው? አራት ኪሎ ቀበና አካባቢ ስለሆነ እናቴ ቤት አራት ኪሎ ጋዜጣ የሚነበብበት ቦታ አለ፣ ጆሊ ባር። እሱ ጋር በ20 ሳንቲም አነባለሁ። ለምን ከዛ በላይ መክፈል አልችልም፣ ጋዜጣውን መግዛት አልችልም። ቁጭ እልና አነባለሁ። Vacancy ለእኔ የሚሆን ካገኘሁኝ በእስክሪፕቶና በወረቀት ጽፋለሁ። Document ኦቼ ዝግጁ ናቸው። ኮፒ ምናምን አድርጌ ዝግጁ ናቸው። ከዛ ወደ ሜክሲኮ ወርዳለሁ። Walk እያደረግኩኝ ሜክሲኮም እንደዚህ ሁለገብ ምናምን የሚባል ማስታወቂያ ቦታ ነበረ። ሜክሲኮ ሳይሆን ለገሃር ጋር። ከዛ በኋላ እሱም ጋር ያለው ጋዜጣ ላይ ምናምን ምን አለፋችሁ ብቻ በየቀኑ apply በዘመድ ነው ምናምን የሚቀጥሩት አልሰማም። በዘመድ ነው የሚቀጥሩት ብሎ እኮ apply የማያደርግ ሰው አለ። በነገራችን ላይ ያልሞከረ ሰው ሊያሳካ ይችላል? አይቻልም እኮ መሞከር። ቢያንስ interview ለማመዳለሁ። ደግሞ interview ራሱ ደስ ሲል አልፈራም። Interview ሲሄድ ወይ ያስገቡኛል ወይ አያስገቡኝም አይደለ እንዴ? ምን ነፍስ አይሰጡኝ። እና አንዳንድ ጊዜ interview አድራጊው እኔ ነኝ የምመስለው። ሄጄ ቸግሮኛል እኮ፣ ስራ አጥቼ እኮ ነው፣ ግን አልፈራም። ህይወት አይደለም የሚሰጡኝ፣ ስራ ነው። ስለዚህ ምንድን ነው የምትሰሩት? ስራችሁ ምንድን ነው? ቤት አካባቢ ነው ያላችሁ? ቅርንጫፍ አላችሁ ወይ ምናምን ብዬ መጀመሪያ ጥያቄ ያለኝ ሁሉ እላቸዋለሁ። By the way እንደሱ ስታደርጉ ይቀጥሯችኋል። ለምን? ፈሪ የሚፈልግ ሰው የለም። እና አንዳንዴ interview ይጋጭብኛል ከብዛቱ፣ apply ከማድረጌ ብዛት ሰው interview በተመሳሳይ ቀንና በተመሳሳይ ሰዓት ይሆንበታል። ሁለተኛ የሚመጣው ይቅርታ እንትን እንትን መስሪያ ቤት እላቸዋለሁ። ደግሞ ሳወዳድር እዛም የሚጠራ ሰው ነው እንዲሉ ማለት ነው። ስለተጠራው interview ስላለኝ የእናንተን ወደ ሌላ ቀን ልታደርጉልኝ ትችላላችሁ። አንዳንድ ሰው ቁጭ መጠየቅ የማይችሉ ይመስላል። አትፍሩ እንዴ! ለምንድን ነው የምንፈራው? ወይ እንገባለን ወይ አንገባም አይደል? ያ መስሪያ ቤት አልፈጠረን። ከዛስ አንዳንድ ቦታ apply አድርጌ እንትን ስጠራም በተመሳሳይ ቀን ሁለት ሶስት ቦታ የምጠራበት ጊዜ አለ። በ average ውጤት እኮ ነው የተመረቅኩት። ግልጽ ነው። ግን confidence የትም ያስገባችኋል። እና መርጬ ነው የት ልሂድ ብዬ ነው የምገባው ስራ። ግን አሁን እንደዚህ ስላችሁ 3 ወር ሙሉ እንደዚህ apply አድርጌ በአንድ ቀን አይደለም፣ በአንድ ቀን አይደለም። አገኝ ይሆን አላገኝ ይሆን ምን ሰው ካለ ስራ አለ፣ ስራ ካለ ፈላጊ አለ፣ ከፈለግ እናገኛለን። እንደው ኢትዮጵያ ውስጥ ሁሉም ሰው ድንገት ቢጠፋ ስራ አይኖርም። ስራ ይኖራል? የት መስሪያ ቤት ትሰራላችሁ? አሁን እዚህ ምድር ኢትዮጵያ ውስጥ ያለን ሰዎች እንዳለ ብንሞትላችሁ የት ነው የምትሄዱት? ሁሉም ሰው ይሄ ማለት ኢትዮጵያ እንዳለ የእናንተ ነች። ሄዳችሁ መጀመሪያ መዘጋጃ ትሄዱና በስማችሁ የኢትዮጵያን ካርታ የኔ ነው ብላችሁ ነው አይደል የምታሰሩት? ከዛ ምን ታደርጋል? ምን ትሰራላችሁ? የምትወዱት መስሪያ ቤት ብትገቡ ማን አለ? Customer የለ፣ እንትን የለ፣ ምን የለ። ሰው ካለ ስራ አለ፣ ሰው ከሌለ ስራ የለም። ስለዚህ በዛ attitude መሄድ አለብን። ስነ ስርዓቱ የመጀመሪያ ስሜታቸውን መቆጣጠር የማይችሉ ሰዎች ስሜት ምን ያክል ጎጂ እንደሆነ እንድታዩት ነው። ጠንካራ ፍላጎት አላቸው። ጥሩ ነው ይሄ። ስሜታችንን መቆጣጠር ካልቻለን ፍላጎታችን ጠንካራ ነው። በምክንያት ከመወሰን ግን ይርቃሉ። ስሜታችን አንዳንድ ጊዜ የማደግ ስሜት፣ አንዳንድ ጊዜ የጥላቻ ስሜት፣ አንዳንድ ጊዜ ተስፋ የመቁረጥ ስሜት፣ አንዳንድ ጊዜ የመናደድ ስሜት፣ ጥሩም ይሁን መጥፎ ስሜቱን መቆጣጠር። የአባይ ወንዝ potential ኃይል ነው አይደለ? ግን ስላልተቆጣጠርነው ዝም ብሎ በጎደለበት ወይም ደግሞ በቆልቆል ባለበት ቦታ ሁሉ ምን ያደርጋል? ይፈሳል። ልክ ስንገድበው ምኑን ተቆጣጠርነው ማለት ነው? የመፍሰስ ስሜቱን ተቆጣጠርነው፣ አለቀ። ከዛ ይኸውልህ ከዚህ በኋላ ዝም ብለህ አትሄዳትም። በዚች ታደርግና እዚህ ጋር አንድ ስድስት ተርባይኖች አሉ። እነሱን መታ መታ አድርገህ ከዛ መሄድ ትችላለህ። አለበለዚያ አትሄዳትም ማለት ነው አይደል? አሁን ያደረግነው። ከዛ ግብፅ ደግሞ እዛ ስታይ እምቢ ምናምን ብትልም anyway አንሰማማለን። ለማንኛውም ተገድቧል። It's amazing። ምናልባት ዛሬ ትዝ ላይላችሁ ይችላል እንጂ ለመገደብ እኮ ኢትዮጵያ announce ያደረገች ጊዜ አብዛኞቻችን ጋር ፍርሃት ነበር። ወይኔ ጉዳችን ሁሉ ያለን አለ። እንችለው ይሆን? ያን ያክል ወንዝን እኮ የፈራን ሰዎች ነበር። ስለዚህ እናንተም ውስጣችሁ ብትፈሩት potential ኡ ስለሌለ ሳይሆን አለ። አንዳንድ ጊዜ deep in you የምትፈሩት ያላችሁን እምቅ ትልቅ ብቃት ነው እንጂ ማነሱን አይደለም። ስለዚህ በምክንያት ከመወሰን ይርቃሉ። በምክንያት አይወስኑም። ስኬታማ ለመሆን ጠንካራ ፍላጎቶቻቸውን በቁጥጥራቸው ስር። የትኛው ስሜት ነው የሚያስቸግራችሁ እናንተን? ፍርሃት ነው? አልረባምን ነው? ወይንስ ስንፍና ነው? ወይንስ ደስታ? ደስታውን በመቆጣጠር በማቃት ምክንያት የሚከስሩ ሰዎች ብዙ አሉ አይደል? ደስታቸውን ስለማይቆጣጠሩ ደስ ባለ ና እባክህ ሻይ እንጠጣ፣ ና እባክህ እንደዚህ ስጦታ ና እንደዚህ ልስጥህ ምናምን። የደግነት ስሜት አብዛኛው ኢትዮጵያ ውስጥ ያለው ሰው ምንድን ነው የአሉባልታ፣ የሐሜት፣ ምንድን ነው ሌላ የሚባለው፣ ሰዎች ምን ይሉኛል የሚል ፍርሃት። እነዚህን ስሜቶች መቆጣጠር ካልቻለን successful አንሆንም። ስለዚህ ስሜቶቻችሁን ገድቧቸው፣ ገድቧቸው እና አስቀሯቸው እኮ ገድባችሁ መሰራት ባለበት፣ መሄድ ባለበት፣ መፍሰስ ባለ እንደ ወንዙ መውረድ ባለበት ቦታ ብቻ ቻናል ሰርተን በዚህ መሰረት ነው የሚሰራው። የምትማሪው ኮርስ ካለ ኮርስ የመማሪያ ሰዓት ከመደብሽ በፈለግኩ ሰዓት አይባልም። በፈለግኩ ሰዓት ማድረግ እችላለሁ ማለት ፕሮግራም ላውጣለት ይገባል አይደል? ከምግብ በኋላ፣ ከእንቅልፍ በኋላ፣ ከጓደኞች በኋላ፣ ከመዝናናት በኋላ ካልሽ አለቀ፣ አይሰራም። አለማድረግ ምርጫ ነው፣ ማድረግ ምርጫ ነው። ዛሬ ግን ወስኑ። የሰው ልጅ ሲመርጥ ህመም አለው አይደል? ሲመርጥ ኬክ ለመብላት ስትመርጡ ህመም አለው። ከኪስ ውስጥ ገንዘብ ማውጣት የሚባል ህመም አይደለ? ከወንድሜ ጋር ቁጭ ብዬ ቢዝነስ መስራት ብዬ ሳስብ ከሌሎች ሰዎች ጋር ቢዝነስ የመስራት እድሌን እንዳለ ትቼ ነው። ሰብሊን ባለቤቴን ሳገባ በዚህ ምድር ላይ ያሉትን ሌሎች ሴቶች የማግባት እድል እንዳለ ቆርጬ ነው። አንዳንድ ሰው አግብተውም እኮ እንደዚህ የሚል አለ። እኛ አንድ ልጅ ምን አለ፣ እኛ ካገባን በኋላ ምን የመሳሰሉ ሴቶች ተፈጠሩ አለ። የት ለመሄድ ነው? It's a decision፣ ውሳኔ እኮ ነው። ውሳኔ ችሎታ ይጠይቃል። ውሳኔ ስነ ስርዓት ይጠይቃል። አያችሁ፣ ብዙ ሰው ሁሉም እድል በእጁ ላይ እንዲኖር ይፈልጋል። አይደለም። ካላችሁ አማራጮች ምርጥ ብላችሁ የምትወስኑትን ትይዙና እዛ ላይ ግጥም አድርጎ መስራት። ለዚህ ነው ሯጮች፣ ስኬታማ የሆኑ ሯጮች ሌላውን እድል ምን ስላደረጉ ነው? ስላቃጠሉ ነው። ሌሎች እድሎቻችን ማቃጠል አለብን። በትምህርት ዓለም ስኬታማ የሆኑ ሰዎች ሌሎች እድሎቻቸው ምን ስላደረጉ ነው? ስላቃጠሉ ነው። በ art ሙያ ውስጥ ያሉ ስኬታማ የሆኑ ሌሎች እድሎቻቸውን ስላቃጠሉ ነው። በሌሎችም ብታየው እንደዛ ነው። ታዲያ የትኛው መንገድ ነው? መንገድ ለመምረጥ ብዙ መንገድ ቢያንስ ማወቅ ያስፈልጋል አያስፈልግም? አንደኛ መንገድ እንዳለ የማያውቅ ሰው አለ። ዝም ብሎ በቃ ህይወት ማለት እንደው አንዳንዱ ድንገት ይሳካለታል፣ አንዳንዱ አይሳካ፣ አንዳንዱ ደግሞ አግኝቶ ያጣል። ስለዚህ በቃ በእኔ ላይ እንዴ እንደዚህ አይነት ነገር አለን። ማንኛውም ገበሬ ስለ እድልና ስለ ዕጣ ፈንታ አያወራችሁም። ገበሬ የሚያወራችሁ ምንድን ነው? ምርጥ ዘር ያዝ፣ ወቅት ጠብቅ፣ ዝራ፣ እዛ ላይ ጉልበትህን አፍስስ፣ ለማሳደግ ጥረት አታርግ። ገበሬ ለማሳደግ ጥረት ያደርጋል? ችን ታክል ከፍ እንደማያደርግ ያውቃል። ግን በመንከባከብ ውስጥ መስራት ያለበትን ነገር ያውቃል። እዛው አካባቢ ይከርማል። ከዛስ አጭዶ ጎተራ ያስገባል። ከዛ እንደው አቶ ገሌ እኮ ዘርቶ የዕጣ ፈንታው ዘንድሮ ምንም አልወጣለትም የሚባል ነገር የለም። ለምን? ህይወት የህግ ጉዳይ ነች። መሬትም በህግ ነው የተሰራችው። የኔና የእናንተ አእምሮም በህግ ነው የተሰራው። ይሄ ሰውነትም በህግ ነው። ለዚህ አይደል የሆስፒታል ሄደን የምንታከመው? ሆስፒታል ሄዳ ከኢትዮጵያ አንድ ኢትዮጵያዊ ጨጓራ ቢታመም፣ ኢትዮጵያዊ ልብ ቢታመም፣ የትም ሀገር ቢሄድ ቋንቋ ባይግባቡ ሐኪሙ ሊያክመው ይችላል አይችልም? ይችላል። ለምን? እኔና እናንተም ህግ ነን። ፈጣሪ የሰራን ህግ፣ የ respiratory ህግ አይደለ? የ blood circulation ህግ፣ የ digestion ህግ፣ የ nerve system እየተባለ system ኦች ህጎች ናቸው። ህይወትም ህግ ነው። ስኬት ህግ ነው። ውድቀት ህግ ነው። ሀብት ህግ ነው። ድህነት ህግ ነው። አለ የሆነ ህግ ስትከተል ሀብታም ትሆናለህ። የሆነ ህግ ስትከተል ድሃ ትሆናለህ። የሆነ ህግ ስትከተል በሰዎች ዘንድ ተወዳጅ ትሆናለህ። የሆነ ህግ ስትከተል በሰዎች ዘንድ የተጠላህ ትሆናለህ። ምንድን ነው ግብህ? የትኛው ጋር መድረስ እንዳለበት የማያውቅ ሰው